እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በረከት ረድኤቷን በሁላችን ላይ ታሳድርብን። የቅዱሳን የጻድቃን የሰማዕታት በረከትና ረድኤት ከሁላችን ጋር ይሁን። እንግዲህ የዛሬ ትምህርታችን ያው እንደሚታወቀው ሁሉ የመጽሐፍ ቅዱስ ጥናት ነው። በመጽሐፍ ቅዱስ ጥናት ትምህርታችን ላይ እንግዲህ የመጽሐፍ ቅዱስ የብሉይ ኪዳን መጽሐፍትን ጨርሰን የአዲስ ኪዳን መጽሐፍትን እየተማርን ነው የምንገኘው። በአለፈው ሳምንት ስለ የመጽሐፍ ቅዱስ የመጨረሻ ክፍል በመጽሐፍ ቅዱስ ላይ የመጨረሻ የሆነውን የዮሐንስ ራእይ መጽሐፍ ተመልክተናል። የመጽሐፍ ቅዱስ ራእይ ወይም የዮሐንስ ራእይ የሚለው በመጨረሻው ምዕራፍ ላይ ጌታ ኢየሱስ ሆይ ቶሎና ነው የሚለው። ቶሎና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሁላችን የሚምጣ። እውነት ነው። ጌታ ይመጣል ይመጣል። ማራናታ ብሎ ይገልጠዋል በዕብራይስጥ ቃል። የወጉት እያዩት ይመጣል። የሰቀሉት እያዩት ይመጣል። በግፍ ያልተቀበሉት ሁሉ እያዩት ይመጣል። እግዚአብሔር ግልጥ ሆኖ ይመጣል። ግን እግዚአብሔር ሲመጣ የከፈለልን ለእኛ ብሎ ያደረገልን ታላቅ ዋጋ አለ። ማንም ቢሆን ልዑል መንበሩን ጥሎ ከዙፋኑ ወርዶ ወደ ምድር የሚመጣ የለም ከጌታ በቀር። ከሰማይ የወረደ እኛን ሊያድን በአጭር ቁመት በጠባብ ደረት የተወለደልን ማንም የለም። ድነታችን ሊያበስር በዮርዳኖስ የተጠመቀ፣ ሞታችንን ሊሞት ሽንፈታችንን ሊያጠፋ በመስቀል የተሰቀለ ማንም የለም። ስለ ሁላችንም ኃጢአት ስለ ሁላችንም በደል ሲል ተላልፎ የተሰጠና ነፃ ያወጣን ማንም የለም። ሁላችንም ደግሞ በሱ ሞት ሞቱን እንመስል ዘንድ ትንሣኤውን ለእኛ የገለጠ፣ በክብር ያረገ፣ በስጋ የተገለጠ፣ ወደ ሰማይ ያረገው ጌታ በርቀት ሳይሆን በርቀት ለሐዋርያት እንደተለያቸው ሁላችሁም ተስፋ እስክታገኙ በዚቹ በኢየሩሳሌም ቆዩ እንዳለ በኢየሩሳሌም ቆይተው ከእርሱ ጋር ሆነው ለጠበቁት እያዩት እሱ ይመጣል። ጌታ ለግፈኞቹም ይመጣል፣ ለወደዱትም ላፈቀሩትም ከእርሱ ጋር ለኖሩትም እኩል ሆኖ ይመጣል። እሳት ከፊቱ እየነደደ ሰባት የእሳት መጋረጃ በፊቱ ተጋርዶ ሊቀ ካህናት ኢየሱስ ክርስቶስ ለግብር ሁሉን ልጆቹ ሊያደርግ ግልጥ ሆኖ እግዚአብሔር ይመጣል። ያኔ ጻድቃንን በቀኙ ኃጥአንን በግራው አቁሞ እናንተ የአባቴ ብሩካን ወደ እኔ ኑ የሚለውን ድምፅ ሊያሰማ፣ እርጉማንን ደግሞ ከእርሱ ጋር ባለመሆናቸው ያጡትን ተስፋ በመንገር ለዘላለም ጥርስና ማፋጨት ወዳለበት ለቅሶ እንዲሄዱ ጌታ ግልጽ ሆኖ ይመጣል። ያኔ ሁላችንንም በቀኙ እንዲያቆመን ተስፋው እንዲሰጠን የእርሱ የአምላካችን መልካም ፈቃድ ይሁንልን። ጌታ ኢየሱስ ሆይ ቶሎና ብሎ ዮሐንስም እንግዲህ የክርስቶስን ምጽአት እንዲፈጥን ያደረገበት ምክንያት በዚህ ኃጢአት ባለበት፣ በደል ባለበት፣ መለያየት ባለበት፣ ክፋት በነገሰበት በዚህ ዓለም ላይ ከመኖር ይልቅ ተስፋ፣ ጽናት፣ አንድነት፣ ህብረት የእግዚአብሔር ጸጋ ባለበትና እሱ ጌታ ሆኖ በሚገዛበት ሞት በማይነግስበት ሰማያዊ ሀገር እንድንኖር ሁላችንንም ወደ ሰማያዊ ሀገራችን ሊወስደን ይመጣል። ለዚህም ነው ለጢሞቴዎስ ሐዋርያው ቅዱስ ጳውሎስ ሲጽፍለት ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ እግዚአብሔር ለእኔ አምላክ የጽድቅ አክሊል ያጎናጽፈኛል በማለት የተናገረው። ስለዚህ በሃይማኖት ጸንቶ ሩጫን ጨርሶ ተዘጋጅቶ ከእግዚአብሔር ጋር መኖር ከእርሱ ጋር እንድንሆን የሚያደርገን የተስፋ ምንጭ ነው እና አምላካችን ኢየሱስ ክርስቶስ በዚህ ኃይል እያለን እርሱ ይምጣ። ሌላም ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ እንዳለ እንግዲህ ሁላችንም ከእርሱ ጋር ለመኖር ነው እና የምንናፍቀው የምንማረው። ብዙዎቻችን ስጋዊ ስራችንን ትተን ስጋዊ ሀሳባችንን ለቀን ከእርሱ ጋር የምንተባበረው መንፈሳዊን ኃይል ለመልበስ ነው እና አምላካችን ሁላችንንም መንፈሳዊን ኃይል እንዲያለብሰን በጽድቁ እንዲያቆመንና እንዲጠራን የእርሱ መልካም ፈቃድ ይሁንልን። አምላካችን ክርስቶስ ወደ ሁላችንም ይምጣ። ከዚህ የመጽሐፍ ክፍል በኋላ በቀጥታ የምናመራው እንግዲህ ሌላኛው የአዲስ ኪዳን መጽሐፍ በሆነው የስርዓት መጽሐፍ ተብሎ በተጻፈው በቤተ ክርስቲያናችን ሕግ መሰረት በቤተ ክርስቲያናችን ውስጥ ባለው ስምንቱ የስርዓት መጽሐፍትን ለመማማር ነው የምንሞክረው ወይም የምንማረው። እነኚህ ስምንቱ የስርዓት መጽሐፍት እንግዲህ በአዲስ ኪዳን ክፍል ውስጥ ያሉ ወይም በአዲስ ኪዳን ዘመን የተጻፉ ናቸው። ስርዓት የሚለው ቃል ወይም ስርዓት የሚለው ስም ኪዳነ ወልድ ክፍሌ እንደተናገሩት ይህ ስርዓት ማለት መሰራር፣ መሰራት እንዲሁም ስርዓት፣ ደንብ፣ ሕግ፣ ትዕዛዝ፣ አዋጅ፣ ልማድ እና የስራ መንገድ በማለት አብራርተውታል። ደንብ፣ ሕግና ትዕዛዝ የሚለው ቃል ለእኛ ተስማሚ ነው። ሰርአ የሚለውን የግዕዝ ቃል ሰራ፣ ሕግና ደንብ አወጣ ወይም ደነገገ ማለት ሲሆን ስርዓት የሚለው ቃል የአምልኮ ሕግ ወይም የአምልኮ ስርዓት መመሪያ ወይም ደግሞ የአምልኮ ስርዓት ትዕዛዝ፣ ደንብ፣ አሰራርና በቤተ ክርስቲያን ውስጥ ያሉትን መርሃ ግብሮች በአጠቃላይ የሚያጠቃልል ነው። ይህንን እንግዲህ ሊተርጂ ወይም ደግሞ ስርዓተ ቤተክርስቲያን በሚለው ትምህርታችሁ ላይ በሰፊው የምናውቀው ነው። የስርዓተ ቤተክርስቲያን መጽሐፍት ወይም ስርዓተ ቤተክርስቲያን ያስቀመጣቸው እነዚህ መጽሐፍት ጎልተውና ራሳቸውን ችለው በመጽሐፍ ደረጃ የወጡት አዲስ ኪዳን ዘመን ነው። በአዲስ ኪዳን ዘመን ነው። የብሉዩን ስርዓት መሰረት በማድረግ ለአዲስ ኪዳን መገለጥ መመሪያ ሆነው
በእንትን ነው የምትጠቀሙ፣ በ ATM።
እነዚህ
ATM ዋን ያውቁታል ማለት ነው። Order ስታደርግ ከዛ ነው deduct የሚያደርገው፣ ወዲያው ይመጣላታል እሷ። አሁን ይሄ ግን cash ስለሆነ ቶሎ አይመጣም።
እስኪ ያለን ሰው tap tap እናድርግ። እሺ፣ አባታችንን ይዟቸዋል። Tap tap እናድርግ።
የምክር፣ የተግሳጽ ወይም የስርዓት ማስተማሪያ ናቸው። እነዚህም ምዕመናን በፈቃደ እግዚአብሔር እንዲሄዱ ለሃይማኖት ማጽኛ፣ መጠበቂያ እንዲሁም ደግሞ ለአምልኮ ስርዓት የቤተ ክርስቲያንና የእግዚአብሔር ሕዝብ መለያ የምንሆንባቸው ናቸው። የቤተ ክርስቲያን የአምልኮ ስርዓት፣ የአምልኮ የምዕመናን መጠበቂያና የቤተ ክርስቲያንና የእግዚአብሔር ሕዝብ መለያ ናቸው። የእግዚአብሔር ሕዝብ መለያ ናቸው ማለት ነው። እንግዲህ ብዙ ጥናት የሚጠይቁ ቢሆኑም እነኚህ መጽሐፍት በአዲስ ኪዳን ዘመን የበዙበትን ምክንያት አዲሱ ትውልድ ማንነቱን፣ ስርዓቱን፣ እምነቱን እንዲጠብቅ ለማስቻል እና በአዳዲስ ነገሮች በቀላሉ የሚወሰድ ስለመሆኑ አጠያያቂ ስላልሆነ የቤተ ክርስቲያን እምነቷን ወይም የቤተ ክርስቲያን ዶግማዋን ብቻ ሳይሆን ስርዓትና ቀኖናዋንም ጭምር እግዚአብሔር በብሉይም በአዲስ ኪዳንም በሊቃውንትም በመነኮሳትም በመጻሕፍትም በአጠቃላይ ለትውልድ የገለጠውን ጠቃሚና አስተማሪ የሆኑ ነገሮችን እንድንይዝ የሚያስተምረን ነው። የስርዓተ መጻሕፍት ምንጫቸው አዲስ ኪዳንና ብሉይ ኪዳን ናቸው። አዲስ ኪዳንና ብሉይ ኪዳን ናቸው። ከቤተ ክርስቲያን ከአዲስ ኪዳንና ከብሉይ ኪዳን የተወሰዱ ናቸው። እነኚህ ሌሎችም አሉ። የስርዓተ ቤተክርስቲያን መጽሐፍት ምንጮቻቸው ትውፊትና ታሪክም ናቸው። እንዲሁም ደግሞ የአበው አባቶቻችን ቀኖናን በአጠቃላይ በአንድነት የያዙና በአንድም በሌላ በኩል የሚያስተምሩ የአምልኮ ስርዓትን የሚያሳውቁ ናቸው። ለምሳሌ ያህል ሙሴ በኦሪት መጽሐፍት ወይም በኦሪት ውስጥ የገለጻቸው የሃይማኖትና የቀኖና ስነ ምግባር እና ሕግጋት እንዲሁም ትእዛዛት በዚህ መጽሐፍ ውስጥ አሉ። ደንቦችም፣ ሕጎችም አሰራሮችም ጭምር በዚሁ መጽሐፍ ውስጥ አሉ። ለምሳሌ ስለ ቤተ መቅደስ አምልኮ፣ ለምሳሌ የቤተ ክርስቲያን አሰራር፣ አሁን ያለችው ቤተ ክርስቲያን አሰራር የመጣችው ከአምስቱ መጽሐፍት ውስጥ ነው። እግዚአብሔር ለሙሴ በ40 ቀንና 40 ሌሊት ወደ ተራራ ከወሰደው በኋላ ደብተራ ድንኳን የምትባለውን ቅርጿንና ይዘቷን ጭምር ለሙሴ አሳይቶታል። ሶስት ክፍል እንዳላት መቅደስ፣ ቅድስተ ቅዱሳን፣ ቅኔ ማህሌት በዛ ላይ እንዳለ ይህንን አሳይቶታል። ስለዚህ ምንጭ ናቸው ማለት ነው መጽሐፍቶች። ስለዚህ እነኚህ መጽሐፍቶች ስለ ጽላት አቀራረጽ፣ ስለ በዓላት አከባበር፣ ስለ አስርቱ ትእዛዛት እንዲሁም ደግሞ የአፈጻጸምና የስርዓት የሆኑ ለምሳሌ የጥምቀት በኦሪት ያልነበረውን ስርዓት እንዲሁም ደግሞ የመስዋዕት አቀራረብ እነዚህ አጠቃላይ ስለ ነገስታት አሿሿም ለምሳሌ እነ አሮን ሲሾሙ ካህናት ሲደረጉ በምን አይነት መልኩ ነው? ስለ አጠቃላይ የቤተ ክርስቲያን ወይም ደግሞ የሰው ልጅ በዘመናቸው በእያንዳንዳቸው ሁኔታዎች ውስጥ በክርስትና በሚያሳልፋቸው ጊዜ ያለ ስርዓት መኖር ስለማይቻል ስርዓት አልባ መሆን ስለሌለብን እንዴት አድርገን መጓዝ እንደሚገባን በእነዚህ በስርዓት መጽሐፍቶች ውስጥ ወይም በእነዚህ የስርዓት መጽሐፎች ውስጥ ተቀምጦ ይገኛል። ነቢዩ ኢሳያስም ሌላው ምድር ከሚቀመጡበት በታች ረክሳለች፣ ሕጉን ተላልፈዋልና ስርዓቱንም ለውጠዋልና በማለት ምድራውያን ሰዎች የእግዚአብሔርን ትእዛዝ በመጠበቅ ራሳቸውንም ሆነ ሌሎች ፍጥረታትን ከጥፋት እንዲያድኑ የሚያስችሉ ስርዓት እንዳሉ ያስተምረናል። ትንቢተ ኢሳይያስ ምዕራፍ 24 ቁጥር 5 ላይ። ስለዚህ ትእዛዙን ለውጠዋል። ስለዚህ ትእዛዝ አለ ማለት ትንቢተ ኢሳይያስ ምዕራፍ 24 ቁጥር 5 ላይ ምድራውያን ሰዎች የእግዚአብሔርን ስርዓት ጥለዋል፣ ስርዓቱን አልጠበቁም በማለት ኢሳይያስ ይናገራል። ሌላው ሐዋርያው የሰው ልጅ ሃይማኖታዊ ተግባራትን የሚያከናውነው በስርዓት ስለሆነ ሁላችን ትኩረት እንድንሰጥና በትኩረት እንድንኖር ያለ ስርዓት የሚሄዱትን ገስጿቸው በማለት በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ ተናግሯል። ያለ ስርዓት የሚኖሩትን ገስጹ። ስለዚህ ያለ ስርዓት የሚሄድ ወንድ ሁሉ ትለዩ ዘንድ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንለምናችኋለን በማለት ሰዎች ሁሉ በስርዓት የመኖር ሰብአዊ ግዴታ እንዳለባቸው በእግዚአብሔር ስም በጽኑ ሁኔታ አምሎናል ማለት ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 ላይ። ሌላው እንዴት እንደምትመላለሱ በጥንቃቄ ተጠበቁ በማለት በምን አይነት መልኩ እንደምንኖር ስርዓት አስፈላጊ መሆኑን እነኚህ መጽሐፍት ይናገራሉ። በፍትሐ ነገሥት ላይም እንደዚሁ የስርዓት አፈጻጸምና ሁኔታ ተገልጿል ማለት ነው። እንግዲህ እነዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱሳን ሐዋርያት ጉባኤ የተደነገጉ የስርዓት መጽሐፍትን ቤተክርስቲያን ተቀብላ ለትውልድ በተለያዩ ቋንቋዎች እየተረጎመች እያስተማረች ትገኛለች። እኛም እየተማርን ነው፣ እያስተማርን ነው። እነዚህ የስርዓት መጽሐፍት ምንጫቸው እንግዲህ ከሐዋርያትና ከክርስቶስ ያልተለየ እንዲሁም በርደተ መንፈስ ቅዱስ በኋላ ሐዋርያት የሰሯቸውና ሐዋርያት ያስቀመጧቸው የሰነዷቸው የመጽሐፍት ጥራዞች ናቸው። እነዚህ መጽሐፍት ማለት ነው። እንግዲህ እነዚህ መጽሐፍ ስናያቸው መጽሐፈ ግጽው፣ መጽሐፈ አብጥሊስ፣ መጽሐፈ ስርዓተ ጽዮን፣ መጽሐፈ ኪዳን ቀዳማዊና መጽሐፈ ኪዳን ሁለተኛ የሚባል፣ ሌላም ደግሞ መጽሐፈ ዲዲስቅልያና መጽሐፈ ቀለሜንጦስ የሚባሉ ስምንት መጽሐፎች ናቸው። ስምንት መጽሐፎች ናቸው። እንግዲህ የእነዚህ የስምንቱ ስርዓተ ቤተክርስቲያን መጽሐፍት ራሳቸውን የቻለ ዝርዝርና አከፋፈል ጥናት አላቸው። እነኚህም በሶስት ተከፍለው እናያቸዋለን። የእነዚህ መጽሐፍት ሶስት ክፍሎች መጀመሪያ ሐዋርያት በመንፈስ ቅዱስ መሪነት በአንድነት ሆነው ያዘጋጇቸው አምስት መጽሐፍት አሉ። ሐዋርያት በመንፈስ ቅዱስ መሪነት ያዘጋጇቸው አምስት መጽሐፍት አሉ። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ ያስተማራቸው ትምህርቶች አሉ። ለምሳሌ ኪዳን፣ መጽሐፈ ኪዳን፣ ኪዳን ዘነገሮሙ እግዚእነ ለሐዋርያቱ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ተብሎ ይጀምራል። ስለዚህ መጽሐፈ ኪዳን፣ ቅዳሴ እግዚእ፣ እነዚህ በእንተ ቅድሳት አንድ ስለምታደርግ እንዲህ እንዲህ የሚለው፣ ሌላው አመክንዮ ሁለተኛም አይደለም ሶስተኛም አይደለም እንደዚህ የሚለው ይሄ አስቀድመን እንደተናገር፣ ሌላው ትዕምርተ ኅቡዓት የሚባለው መጽሐፍ፣ እነዚህ በአጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስቀመጣቸው መጽሐፈ ኪዳናት የሚባሉት ናቸው። ሶስተኛው በይዘቱ ከሌሎች ለየት ያለውና ከ72ቱ አርድእት አንዱ የሆነው በጴጥሮስ ደቀ መዝሙር ወይም በቀለሜንጦስ የተጻፈው መጽሐፈ ቀለሜንጦስ የሚለው መጽሐፍ ነው። ስለዚህ ሶስት ባለቤቶች አሏቸው። ሐዋርያት የደነገጓቸው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸው፣ ከዛ በኋላ ደግሞ ከ72ቱ አርድእት መካከል የተገኘው ቀለሜንጦስ ያስተማረው እነዚህ ስምንቱን መጽሐፍት በአጠቃላይ ይይዛል ወይም ደግሞ ያስቀምጣል ማለት ነው። ከነዚህ የስርዓት መጽሐፍ ውስጥ የመጀመሪያው መጽሐፍ መጽሐፈ ትእዛዝ ይባላል። መጽሐፈ ትእዛዝ ይባላል። ከስርዓት መጽሐፍ ውስጥ የመጀመሪያው መጽሐፍ መጽሐፈ ትእዛዝ ይላል። ትእዛዝ ብለን ስንል እንግዲህ ከቃሉ እንደምንረዳው መጽሐፈ ሲኖዶስ በመባል ከሚታወቁት አራት የአዲስ ኪዳን መጽሐፍት ውስጥ አንዱ ነው። መጽሐፈ ሲኖዶስ ተብሎ ከሚታወቀው እንግዲህ ከሐዋርያት ጀምሮ እስካሁን ድረስ እስከ አባታችን እስከ አቡነ ማቲያስ ድረስ ያሉት ሲኖዶስ ነው የሚባለው ሲኖዶስ። ስለዚህ በዛ ጉባኤ የተወሰነ ነው ማለት ከሐዋርያት እግር ተተክተው ባሉ አበው ሊቃነ ጳጳሳት ሐዋርያት ከዛ ቀጥሎ ባሉት አርድእት በአጠቃላይ ተወስኖ ያለ መጽሐፍ ነው ማለት ነው። ስለዚህ የመጀመሪያው መጽሐፍ መጽሐፈ ትእዛዝ ይባላል። ትእዛዝ ማለት እንግዲህ ክርስቲያኖች በሃይማኖት ስነ ምግባር ሲኖሩ ሊፈጽሟቸው የሚገቡና የማይገቡ ተግባራትን የምናውቅበት የመጽሐፍ አይነት ነው። ስርዓት ወይም የስርዓት ትምህርት በመጽሐፈ ፍትሐ ነገሥት እንደተገለጠው ልዩ መጠሪያ ወይም አጽሮተ ቃል አለው። ያን ረስጠብ በመባል ይታወቃል። የዕብራይስጥ ቃል ነው። 82 ያህል አንቀጾች በውስጡ አለው። መጽሐፈ ትእዛዝ 82 ያህል አንቀጾች በውስጡ አለው። እነኚህ 82 አንቀጾችን ብንዘረዝር እንግዲህ ጊዜ ነው የምንፈጀው። ማየት ካስፈለገን የመጀመሪያው ስለ ሊቃነ ጳጳሳት ሲመታ አፈጻጸም ስርዓት ይናገራል። ስለ ሊቃነ ጳጳሳት ስርዓት አፈጻጸም የሚናገር ነው። ከዛ ሊቃነ ጳጳሳት የሚፈጽሟቸው ልዩ ልዩ ስርዓት፣ ልዩ ልዩ ድርጊቶች ይነግረናል። ሌላው ስለ መስዋዕት አቀራረብና ስለ አንዲት ጥምቀትና ስርዓት፣ ስለ ጥምቀት ስርዓት የመጀመሪያው ስለ ሲመት ይናገራል። ሲመቱ በምን አይነት መልኩ ነው፣ በምን አይነት አኳኋን ነው የሚፈጸመው ብለን ስንል ወይም በምን አይነት መልኩ ነው የሚደረገው ብለን ስንል በአንደኛው መቶ ክፍለ ዘመን ተጽፏል። ይሄ መጽሐፍ የተጻፈበት ቦታ ኢየሩሳሌም ሲሆን ቅዱሳን ሐዋርያት ለአሕዛብ ሕገ ቤተክርስቲያን ያስቀመጡበት ስለሆነ ድንጋጌው በውስጡ ያለ ስለ መባ ስርዓት፣ ስለ ቁርባን፣ ስለ ጸሎትና ስለ ሰንበት በዝርዝር ያስረዳል። ከምዕራፍ 1 እስከ ምዕራፍ 10 ስለ አስራት በኩራት ይናገራል። ስለ አስራት በኩራት ምዕመናን አስራት በኩራት እንዴት ማውጣት መቻል አለባቸው። አስራት በኩራትና የሙዳየ ምጽዋት ገንዘብ የተለያዩ ናቸው። አስራት በኩራት ሕዝበ ክርስቲያኑ ከሚያገኘው ገንዘብ ከ10 አንዱ የሚሰጥበት ነው። የሙዳየ ምጽዋት ደግሞ ያን ሰብስባ ቤተክርስቲያን ለምጽዋት ለተቸገሩ ሰዎች የምትሰጥበትን የሚያስረዳ ነው። በአሁኑ ሰዓት በግልጽ ይሰራል ብለን ባንልም ማለት ነው። ስለዚህ ስለ አስራት በኩራት፣ ከዛ ስለ ጾም፣ ስለ ጸሎት ለምሳሌ ስባዕ ፄዋከ ለዕለትየ በመዝሙር 118 ቁጥር 164 ላይ ስለ ፍርድ ጽድቅ በቀን ሰባቴ እጠራሃለሁ ብሏል። እነኚህ ሰባቱ የጸሎት ሰዓታት በአጠቃላይ የተደነገጉት እዚህ ጋር ለምሳሌ ሰባቱ የጸሎት ሰዓታት ጽባህ ነው ወይም ማለዳ፣ ከዛ 3 ሰዓት ነው፣ ከዛ 6 ሰዓት ነው፣ ከዛ ሰርክ የምንለው አለ 10 ሰዓት 11 ሰዓት ነው። ከዛ ምሽት የምንለው አለ። ከዛ ልንተኛ ስንል የምንል ንዋም የሚባል አለ። ከዛ መንፈቀ ሌሊት ትነሳ የሚለው ሌሊት ላይ ተነስተን የምንጸለያቸው የመጽሐፍት አይነቶች ናቸው። ሌላው ስለ ሁለቱ ሰንበታትና ይዘት፣ የሁለቱ ሰንበታት ልዩነትና አንድ ለምሳሌ ሁለቱ ሰንበታት ቀዳሚትና ዕለተ ሰንበት የምንለው ቀዳሚት ሰንበት ቅዳሜ ነው። ቅዳሜን አይሁድ ሲያከብሩት የነበረው የሰንበት ስርዓት ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ከፈጠረበት ያዳነበት ስለሚበልጥ ለዕለተ ሰንበት ወይም እሁድ የመጀመሪያ ሰንበት ሆና በአሁኑ ዘመን ትቆጠራለች። የመጀመሪያዊቱ ቀዳሚ ሰንበት ግን እሁድ ናት። ስለዚህ ቀን ለምሳሌ በቅዳሜ መጾም እንደማይገባ ከቀዳሜ ስዑር በስተቀረ እነኚህ ስርዓቶች በዚህ መጽሐፍ ውስጥ ተጽፈው ይገኛሉ። ሌላው ወደ ሃይማኖት ስለሚመጡ ሰዎች እንዴት አድርገን መቀበል አለብን ነው። ለምሳሌ ሕፃናት ሲሆኑ በ40 ቀናቸው ወንድ ከሆነ በ80 ቀናቸው ቀኗ ደግሞ ሴት ከሆነች ይጠመቃሉ። ይሄ ስርዓት ከኦሪቱ ጀምሮ አሁን ያለውን ስርዓት በአጠቃላይ ይዞ ይገኛል። ሌላው ሃይማኖትን ሽሮ የወጣ ሰው ሲመለስ የሚደገምለት ድጋም አለ። ይሄ ለምሳሌ መጽሐፈ ቄዴር የሚባል አለ። ስለዚህ ጉዳይ የሚያስረዳ ነው። ሁለተኛው ይዘት ከምዕራፍ 11 እስከ ምዕራፍ 25 ያለው ስለ ሴትና ወንድ ይናገራል። ለምሳሌ የጋብቻ አፈጻጸማቸው፣ ጋብቻ ሊፈርስ የሚችለው በምን አይነት መልኩ ነው? የካህናት ጋብቻ በራሱ በምን አይነት መልኩ ይፈርሳል? በምን አይነት መልኩ ይጸናል? እነኝን የሚይዝ ነው። ሌላው ስለ ይሄ የጸሎት ጋኔን የሚያድርባቸው አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር እያለ ያስወጣቸው ጋኔኖች አሉ። እነኝን እንዴ በምን አይነት መልኩ ማስወገድ ይቻላል ስለሚለው እና ለምሳሌ ስለ ዝሙት ሰዎች፣ ስለ ጣዖት አምልኮ፣ ስለ ጭፈራ፣ ስለ ዘማዊነት፣ ስለ ስራይና ኮከብ ቆጣሪ ለምሳሌ ጥንቆላ የመሳሰሉ ጉዳዮችን የሚናገርና ሌላው ሰዎች ከክፉ መለየት እንደሚገባቸውና ስለ አረሚ ሰዎች የሚናገር ስርዓት በውስጡ ተጽፎ ይገኛል ማለት ነው። ሶስተኛው ይዘት ከምዕራፍ 26 እስከ ምዕራፍ 50 ያለው ነው። ከምዕራፍ 26 እስከ ምዕራፍ 50 ያለው ነው። ይሄ ደግሞ ስለ ሲመተ ቅድም እንዳልነው ኤጲስቆጶሳትና አንድ ኤጲስቆጶስ ካህንና ዲያቆን ከሹመቱ እንዴት ይሻራል? ለምን ይሻራል? በምን ለምሳሌ ዝሙት የሰራ ወይም በዝሙት የተያዘ ከሆነ፣ የጥንቆላ ስርዓት የሚከተል ከሆነ፣ ከሚስቱ ውጭ ሌላ ሴት ያገባ ከሆነ በምን አይነት መልኩ መኖር እንደሚገባው ስለ ካህናት አስተዳደር የሚናገር ነው። ሌላው ከምዕራፍ 51 እና እስከ ምዕራፍ 57 እነኚህ ደግሞ ልንቀበላቸው ስለሚገባን ቅዱሳት መጻሕፍት ይደነግጋል። የእግዚአብሔር መንፈስ ያለባቸው መጽሐፍ ለተግሳጽ፣ ለምክር፣ ልብን ለማቅናት ይጠቅማሉ በማለት ቅዱስ ጳውሎስ ለጢሞቴዎስ ልጁ እንደነገረው ሁሉ እነኚህ ምን አይነት መጽሐፍት ናቸው የምንቀበላቸውና የማንቀበላቸው በማለት ለይቶ እነዚህን መጽሐፍት ይነግረናል። ከምዕራፍ 58 እስከ 81 ወይም እስከ መጨረሻው ያለው ደግሞ ቅድም እንዳለው ስለ አስራት በኩራት፣ ሌላው ስለ ሰንበት፣ ስለ ልደትና ጥምቀት በዓላት እና ስለ ጸሎት ጊዜና ቦታ፣ የት ነው ጸሎት ማድረግ የሚገባል፣ የት ነው ጸሎት መደረግ የሚገባው፣ በእርግጠኝነት ጸሎት ስናደርግ በምን አይነት መልኩ ነው የሚሉትን ጉዳዮች የሚያስረዳ ትእዛዝ አለው ማለት ነው። ሁለተኛው የስርዓት መጽሐፍ ግጽው ሲኖዶስ ይባላል። ግጽው ሲኖዶስ ይባላል። ሁለተኛው የስሙ ትርጉም ግጽው ማለት የታየ ወይም የተገለጠ ማለት፣ በጉልህ ፊት ለፊት የሚታይ ያለ ምስል ባለሟል እንደሚባለው ሁሉ ፊት ለፊት ሁሉም የተገለጠ ጉዳይን የሚያስረዳ ነው። የዚህ መጽሐፍ ጸሐፊዎቹ ሐዋርያት አባቶቻችን ናቸው። የተጻፈበት ዘመን በአንደኛው መቶ ክፍለ ዘመን አካባቢ ነው። ይህ መጽሐፍ የተጻፈበት ቦታ ኢየሩሳሌም ሲሆን አጠቃላይ ይዘቱ ስለ ሲመተ ክህነትና ሕዝባውያን ተልእኮዎች፣ ስለ ሲመተ ክህነትና የህዝባውያን የህዝብ ደረጃ ስለ እነዚህ ተልእኮዎች የሚናገር ነው። ሌላው ስለ ትህትና ይናገራል። ስለ አስርቱ ቃላት እና ስለ እግዚአብሔር ቃል ይህንን ይናገራል። ስለ ሰንበታትና ስለ ሙታን ተስካር፣ ቁርባን፣ ጋብቻ ወዘተርፈ የመሳሰሉ ነገሮችን በአጠቃላይ ይዟል። ግጽው ሲኖዶስ የ71 ወይም 80፣ 71 እስከ 80 የሚደርሱ አንቀጾች በውስጡ አሉ። አምስት አበይት ዝርዝሮች በውስጡ ይገኛሉ። ከምዕራፍ 1 እስከ ምዕራፍ 6 እንደዚሁ ቅድም እንዳልነው ስለ ኤጲስቆጶሳት ሹመታቸውና ስራቸውን ይናገራል። ከምዕራፍ 7 እስከ 26 ስለ ህዝባውያን ካህን ስለሚሻርበት ነገርና ስለ ጉባኤ ኤጲስቆጶሳት በዝርዝር ይናገራል ማለት ነው። ከምዕራፍ 27 እስከ ምዕራፍ 30 ስለ ኤጲስቆጶሳት ስልጣን፣ ኤጲስቆጶሳት ያላቸው ስልጣን ምንድን ነው? ስለዚህ ይናገራል። ሌላው እንግዲህ ስለ ቁርባንና ስርዓት አፈጻጸም ወይም ወደ መንፈስ ወደ ሰማያዊ ህብስት የመለወጥ ስርዓቱን በአጠቃላይ ይናገራል ማለት ነው። ከምዕራፍ 31 እስከ 71 ያለው ካህን ስለ ክህነቱ የሚጠብቃቸው ነገሮችና ቅዱሳት መጻሕፍትን እንዴት አድርጎ ማስተማር እንደሚገባው ወይም መዘርዘር እንደሚያስፈልገው ይህንን ይናገራል። አንድ ካህን ስንት ሚስት ሊኖረው ይገባል? አንዲት ሚስት። ክህነት የሚያገኘው ወይም ደግሞ መስዋዕትን የሚያከብረው ሚስጥራትን መፈጸም የሚችለው ካህን ነው። ከዛ ኤጲስቆጶሳት፣ ጳጳሳት ናቸው። ዲያቆን ሚስጥራትን መፈጸም አይችልም፣ መሳተፍ ግን ይችላል። ስለዚህ የዲያቆኑ አገልግሎት ካህኑን መራዳት መሆኑን ይናገራል። ስለዚህ ካህኑ በእግዚአብሔር ስልጣን ከአባቶቻችን በተሰጠው ስልጣን ተዋረድ መሰረት መስዋዕትን የሚሰዋ የሚቀይር እሱ ነው። ስለዚህ ስርዓቶች በአጠቃላይ ይናገራል ማለት ነው። ሌላው አንድ ካህን ለምሳሌ በመጽሐፍ ላይ በአባቶቻችን ተረት ምን ተብሎ ይነገራል? የፈታ በዕለት የሞተበት በዓመት ይላል። አንድ ካህን ሚስቱን ከፈታ ከክህነቱ ይሻራል። በዕለቱ መወሰን አለበት። ከፈታት በዝሙት ምክንያት ሚስቱን የፈታ ከሆነ ወይም የፈታችው ከሆነ ዕለቱን ወይ መነኩሳለሁ ወይ ደግሞ በክህነት በህዝባዊነት ቀጥላለሁ ሌላ አግብቼ ካለ ይህን ይወስናል። ከሞተበት ግን አንድ ዓመት ያህል አዝኖ ከዛ በኋላ መወሰን ይችላል። የእግዚአብሔር ስርዓት ስለሆነ ያው ሕግ ስለሆነ የመጣበት እነዚህ ስርዓት ከዛ መንኩሶ በክህነቱ መቀጠል ይችላል። አሊያም ደግሞ ክህነቱን አፍርሶ በህዝባዊነት መቀጠል ይችላል። ክርስትናው ግን አይወሰድበትም። ክህነቱ ግን ይነሳል። ሚስጥራት መፈጸም አይችልም። ስለእነዚህ ስርዓቶች የሚናገር ነው ማለት ነው። ሶስተኛው መጽሐፈ አብጥሊስ ይባላል። መጽሐፈ አብጥሊስ ዘሲኖዶስ ይባላል። መጽሐፈ አብጥሊስ ይባላል። አብጥሊስ ማለት የሐዋርያት ቀኖና ማለት ነው። አብጥሊስ ማለት የሐዋርያት ቀኖና ማለት ነው። የዚህ መጽሐፍ ጸሐፊው ቀለሜንጦስ ነው። ቀለሜንጦስ ነው። የተጻፈበት ቦታ ኢየሩሳሌም ሲሆን የተጻፈውም በአንደኛው መቶ ክፍለ ዘመን ላይ ነው። ይህም ይዘቱ እንግዲህ ስለ ሲመተ ክህነት ነው መልሶ የሚናገረው። ሌላው ስለ ካህናት ስራ፣ ስለ ጾም፣ ስለ ጾም 40 ይሄ ኩዳዴ፣ ሌላው ከኩዳዴ በኋላ ያሉ የመጀመሪያው ሳምንትና ከኩዳዴ በኋላ ያለው የመጨረሻው ሳምንት ሰሙነ ሕማማት የሚባለው ድንጋጌያቸው ማለት። የመጀመሪያው ጾመ ሕርቃል ይባላል። ሕርቃል የተባለው ንጉሥ ከአብይ ጾም ጋር ጾም እንዲጾምለት ጸልዮ ነበረ። ስለዚህ ከአብይ ጾም ጋር የሚደመር ነው። የመጀመሪያው ቀን ይባላል። ይህ ጾመ ሕርቃል። ከዛ ከጾመ ሕርቃል ቀጥሎ ያለው ከቅድስት ጀምሮ ያለው እስከ 40 እስከ መጨረሻው እስከ ሆሳዕና ድረስ ጾመ 40 ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። ከዛ በኋላ ሰሙነ ሕማማት የሚባሉ አሉ። እነኚህ ደግሞ ቤተክርስቲያን በስርዓት ያስገባቻቸው ናቸው። እነኚህን የሚያስተምር ነው ወይም ስለ እነዚህ የሚናገር ነው ማለት ነው። ሌላው ስለ ኤጲስቆጶሳት ጉባኤ ይናገራል። ሌላው ስለ ቤተክርስቲያን የምትቀበላቸው የመጽሐፍት ቁጥር፣ ለምሳሌ እኛ የምንቀበለው የመጽሐፍት ቁጥር ባለፈው እንደተናገርነው 81 ነው። አዋልድ መጽሐፍትን በምን አይነት መልኩ መቀበል እንደሚገባን፣ ሌሎች ሃይማኖቶች ምን ያህል መጽሐፍት ይቀበላሉ የሚሉትን በአጠቃላይ ቁጥር ጽፎ ቀንሶ ይናገራል ነው። አከፋፈሉ በውስጡ 81 አንቀጽ ሲኖረው በስድስት አበይት ክፍሎች የተከፈለ የመጽሐፍ አይነት ነው። 81 አንቀጽ አለው። በስድስት አበይት ክፍሎች ተጽፎ ይገኛል። ከምዕራፍ 1 እስከ ምዕራፍ 20 ይህም ስለ ኤጲስቆጶሳት ሹመትና አንድ ካህን ከክህነቱ ስለሚሻርበት ነገር ነው። ተመሳሳይ ናቸው። ከምዕራፍ 20 እስከ 31 ስለ ዲያቆናት ክህነት ስለሚሻሩበት፣ ዲያቆናት በምን አይነት ጭምቶች፣ ሁለት ቃል የማይናገሩ፣ በትህትና የሚኖሩ፣ ለወይን ጠጅ የማይጎመዡ እንዲህ ይላል። ስለዚህ በምን አይነት መልኩ ነው የሚሾሙት የሚሻሩት የሚለውን ነገር ነው። ሌላው ከምዕራፍ 32 እስከ ምዕራፍ 40 እንዲሁም ስለ ኤጲስቆጶሳት ስራና ስለ ሲኖዶስ ጉባኤ። ለምሳሌ አንድ ኤጲስቆጶስ ለምሳሌ ጳጳስ አለ፣ ከዛ ሊቀ ጳጳስ አለ፣ ከዛ ፓትርያርክ አለ በእኛ።
ይሄ ጳጳስ፣ ሊቀ ጳጳስና ኤጲስቆፕ ማን ነው? ፓትርያርካል። ፓትርያርኩ የሁሉም የበላይ ነው። ሊቃነ ጳጳሳት የሚባሉት ደግሞ ከስራቸው ጳጳስ የተሾመባቸው ናቸው። ጳጳስ የሚባለው ጵጵስና ተቀብሎ ከስሩ ምንም አይነት ጳጳስ ያልተሾመበት፣ ስለዚህ ጳጳስ ይባላል፣ ሊቀ ጳጳስ ይባላል። ከዛ ፓትርያርክ ተብሎ ይለያል ማለት ነው። ሜትሮፖሊያን የሚባሉ አሉ። በእኛ ሀገር ላይ ይሄ ነገር አልተለመደም። በሌሎች ላይ ግን የተለመደ ነው። እኛ ሀገር ይሄ ነገር የለም። ስለዛም አይነት ነገር ይናገራል። ከምዕራፍ 32 ማን ነው ከምዕራፍ 41 እስከ 54 በበደል የተካነ ወይም ደግሞ በገንዘብ የተካነ፣ በጉቦ የተካነ፣ በዘር የተካነ፣ በአድሎ የተካነ ካህን ከክህነቱ ይሻራል። ስለዚህ ካህን በገንዘብ፣ በጉቦ፣ በዝምድና፣ በዘር ወዘተርፈ በመሳሰሉ ጉዳዮች መካን የለበትም። ትምህርቱን ተምሮ ለጵጵስና የሚያበቃውን ማዕረግ ካላገኘ ወይም ሌላውን ካህን ዲያቆንም ቢሆን አራተኛው ላይ ደርሰናል። ስርዓተ ጽዮን የሚባለው መጽሐፍ ነው። ከዛ ቀጥሎ በሚቀጥለው ሳምንት እንደ እግዚአብሔር ሀሳብና ፈቃድ እንነጋገራለን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ከሁላችን ጋር ይሁን። ሁላችሁም ተባረኩ። እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን።